በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ። እንደዚህ ያለ ትምክህት ሁሉ ክፉ ነው። እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 4 ከቁጥር 13 እስከ ፍጻሜ ምዕራፍ። አምላካችን እንግዲህ በዚህ መልኩ ሊያስተምረን ቸርነቱና ምሕረቱን ለሁላችንም አብዝቶ ቃሉን ሊነግረን ምሕረትና ይቅርታው ከኛ ሳትጓደል ይኸው ይችን ቀን ለማየት አብቅቶናልና ክብርና ምስጋና ለእርሱ ይሁን። ሐዋርያው ቅዱስ ያዕቆብም እንደነገረንና እንዳነበብነውም ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባቸዋል እንዳለን እርሱ አምላካችን ወዶ ፈቅዶ ዕድሜውን አበድሮ ኖረን እዚች ሰዓት ደርሰን ስለሱ ሰማይና ምድር ሲያልፍ ስለማያልፈው ቃሉ እንነጋገር ዘንድ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በእያንዳንዳችን ልቦና ሊያሳድር የወደደውን በዚች ዕለትም እንድንሰማ ይኸው እዚህ ሰዓት አድርሶናልና ክብርና ምስጋና ለእርሱ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ከአጥናፍ እስከ አጥናፍ ይሁን። አምላካችን መድኃኒታችን ኢየሱስ ክርስቶስን ደግሞ በእርሱ ፈቃድ የሰጠችን ልመና ጸሎቷ ያልተለየን ኪዳነ ምሕረት ወላዲተ አምላክ አማላጅነቷ ቃል ኪዳኗ አማኔ ብሎ በራሱ የማለላትን መሐላ እያስታወሰች ልጄ ወዳጄ እያለች ሁልጊዜም እንደ ዓይን ጥቅሻ በሚደርሰው ጸሎቷ ያልተለየችንም እመብርሃን እናቱም ስሟ የከበረ የተመሰገነ ይሁን። በቅዱሳን በጻድቃን በሰማዕታት እሱ በመረጣቸው ባከበራቸው ባጸደቃቸው ለእኛም ደግሞ እንደዚሁ በቃል ኪዳናቸው እንዲጠብቀን በሰጠን በእነዚህ ሁሉ ጸሎት ተጠብቀን ነውና አምላካችን በቸርነቱ ለዚህ ያደረሰን። አሁንም የቅዱሳን አምላክ ስሙ የከበረ የተመሰገነ ይሁን። እንግዲህ የእግዚአብሔርን ፈቃድ ነውና የምንነጋገረው ጌታ ቢፈቅድ ብንኖርም ብለን ይኸው አምላካችን ፈቅዶልን ስለሱ ፈቃድም ደግሞ ልንነጋገር አምላካችን ስላደረሰን ለዛሬም የእግዚአብሔር ፈቃድ እንዴት ይታወቃል በሚለው ርዕሰ ጉዳያችን ሁለተኛውን ክፍል ነው የምናደምጠው። እርሱ አምላካችን እንግዲህ እንዲያስተምረን እንዲመክረን የቸርነቱ ስራ እንዲሰራልን ፈቃዱ ይሁንልን። በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱ የሚያስተምረንን ትምህርትን ነው በመከታተል ላይ የምንገኘው። የእግዚአብሔር ፈቃድ እንዴት ይታወቃል? በመጀመሪያው ክፍል እንግዲህ የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔርን ፈቃድ የምናውቅባቸው መንገዶች ምን ምን ናቸው? የሚሉትን 9 ነጥቦችን አይተን ነበረ። ለዛሬ ደግሞ እርሱ አምላካችን በቸርነቱ ፈቃዱ ሆኖልን የሚያስተምረን በፈቃድ እግዚአብሔር ውስጥ የእግዚአብሔርንና የእኛን ድርሻ እንዴት መለየት እንችላለን በሚለው ርዕሰ ጉዳይ ላይ ተነስተን እንነጋገራለን። ይህን መለየት የሚቻለው ማለትም በፈቃድ እግዚአብሔር ውስጥ የእኛንና የእግዚአብሔርን ድርሻ መለየት የሚቻለው እኛ የራሳችንን ድርሻ ከተወጣን በኋላ ነው። በቅዱሳት መጻሕፍትና በቤተ ክርስቲያን ሕይወት በተገለጠው ፈቃዱ መሰረት ሁኔታውና ጊዜው የፈቀደልንን ያህል እስከ መጨረሻው ድረስ አቅማችንን አሟጠን ከተጠቀምንና ማድረግ ያለብንን ካደረግን በኋላ ያ ነገር ካልሆነ የእግዚአብሔር ፈቃድ አይደለም ማለት ይቻል ይሆናል። አለዚያ ግን በእኛ ስንፍና ወይም ስህተት ምክንያት የሚመጣውን ነገር ሁሉ የእግዚአብሔር ፈቃድ ነው ወይም የእግዚአብሔር ፈቃድ ስላልሆነ ነው ማለት አግባብ አይደለም። የእኛን ስህተትና ስንፍና ሁሉ እንዲሁ በእግዚአብሔር ላይ ማሳበብም ከታላላቅ ስህተቶችና ኃጢአቶች ወገን ስለሆነ መጠንቀቅ ያስፈልጋል። ልበ አምላክ የተባለ ዳዊት የእግዚአብሔርን ቤተ መቅደስ ለመስራት አጥብቆ ተመኘ። በጸሎትም በቁሳዊ ዝግጅትም የሚቻለውን ሁሉ አደረገ። በመጨረሻ ግን ቤተ መቅደሱን የሚሰራው እርሱ ሳይሆን ልጁ ሰሎሞን እንደሆነ ተነገረው። በነቢዩ በናታን አማካኝነት ፈቃደ እግዚአብሔር ከነ ምክንያቱ እንዲህ ተብሎ ተነገረው። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ፣ እጅግ ደም አፍስሰሃል፣ ታላቅ ሰልፍም አድርገሃል፣ በፊቴ በምድር ላይ ብዙ ደም አፍስሰሃልና ለስሜ ቤት አትሰራም ተብሎ ተነገረው። አንደኛ ዜና ምዕራፍ 22 ቁጥር 8፣ አንደኛ ዜና መዋዕል ምዕራፍ 22 ቁጥር 8። ዳዊት ማድረግ የነበረበትን እንዲያ ባያደርግ ኖሮ ቤተ መቅደሱን መስራት አለመሰራቱ የእርሱ ጉድለት ውጤት ሲሆን ወይም የእግዚአብሔር ፈቃድ አለመሆኑ በግልጽ አይታወቅም ነበረ። ዳዊት ማድረግ የነበረበትን እንዲያ ባያደርግ ኖሮ ቤተ መቅደሱን መስራት አለመስራቱ የእርሱ ጉድለት ውጤት ይሁን ወይም የእግዚአብሔር ፈቃድ አለመሆኑ በግልጽ አይታወቅም ነበር። እግዚአብሔርም ቤተ መቅደሱን በተመለከተ ፈቃዱን በግልጽ የነገረው ዳዊት የራሱን ድርሻ በጸሎትም ለስራው በሚያስፈልገው ቁሳቁስ ዝግጅትም ሁሉንም በአግባቡ ስለተወጣ ነበር። የእግዚአብሔርን ስራ ለማየት ፈቃዱን ለመረዳት ሁልጊዜም ቢሆን ሰው የራሱን ድርሻ ማወቅና መወጣት አለበት። በቃና ዘገሊላ አገልጋዮቹ ጋኖቹን ውሃ ሞሉ። ጌታችንና መድኃኒታችን ደግሞ እነርሱ ቀድተው በጋን ውስጥ የሞሉትን ውሃ ወደ ወይን ጠጅነት ለወጠው። የሁላችን ጌታና መድኃኒታችን ደቀ መዛሙርቱን መረባቸውን ወደ ባህሩ እንዲጥሉ ሲያዛቸው እንደታዘዙት አደረጉ። እርሱ ደግሞ መረቦቻቸውን በአሳዎች ሞላ። ዮሐንስ ወንጌል ምዕራፍ 21 ቁጥር 16። ጌዴዎን ከምድያማውያን ጋር ለመዋጋት የራሱን ዝግጅት አድርጎ ሲዘምት ኃይልን ሰጥቶ ድል ማድረግ የእግዚአብሔር ነው፣ ሰይፍ ታጥቆ መዝመት ደግሞ የጌዴዎን ድርሻ ነው አለ። መጽሐፈ መሳፍንት ምዕራፍ 7 ቁጥር 20። እንዳለውም ብዙ ዘመን ባስጨነቋቸው በምድያማውያን ላይ እግዚአብሔር ድልን ሰጣቸው። የራሳችንን ድርሻ ባለመወጣታችን ምክንያት ሳይሆን የሚቀረውን ነገር ሁሉ አይ የእግዚአብሔር ፈቃድ ባይሆን ነው እያሉ በእግዚአብሔር ላይ ማሳበብ ድርብ በደል ነውና ማስተዋልና መጠንቀቅ ያስፈልጋል። ታላቁ የእግዚአብሔር ሰው ሙሴ ወገኖቹን ከግብፃውያን ጭቆናና መከራ ነፃ ለማውጣት ምኞቱና ጉጉቱ ከልጅነቱ ጀምሮ በውስጡ ይመላለስ ነበር። ሆኖም ግን 40 ዓመት ሲሆነው ወገኖቹን ሊጎበኝ በወጣ ጊዜ በግብፃዊው ሲገፋና ሲበደል ላየው ለዕብራዊው በማበር ያደረገው ድርጊት ግን የተሳሳተ አካሄድ ነበር። ይህም የእግዚአብሔርን ፈቃድና አሰራር እንዲማርና ለዚያም ዝግጁ እስኪሆን ድረስ ለ40 ዓመታት ያህል ወደ ምድያም በረሃ በስደት እንዲሄድ አደረገው። ጊዜው ሲደርስ እግዚአብሔር ሕዝቡን በምን አይነት ሁኔታ እንደሚያወጣቸው ገለጠለት። የሙሴ ምኞትም ተፈጸመ። ስለዚህ ከውስጣችን ጥልቅ ፍላጎትና ውሳኔ ሳይኖር የእግዚአብሔርን ፈቃድ ማየትና መለየት አንችልም። ይህ ካለ ግን ምናልባት እንደ ሙሴ ካካሄዳችን የተሳሳተውንና መስተካከል ያለበትን ያርመዋል እንጂ ፈቃዱን ከማድረግ አይከለክለንም። ወይም ደግሞ እንደ ዳዊት በግልጥ ያስታውቀናል እንጂ እንዲሁ በብዥታ ውስጥ ወዲያና ወዲህ እየዋዠቅን እንድንኖር አይተወንም። ሌላው ከፈቃድ እግዚአብሔር ጋር የምናየው ነጥብ በሕይወታችን የሚገጥመንን ማንኛውንም ነገር መልካምም ይሁን ክፉ የእግዚአብሔር ፈቃድ ነው ማለት እንችላለን የሚለው ነው። መልሱ ባጭሩ አንችልም ነው። የእግዚአብሔር ፈቃድ ስንል ሁለት አይነት ነው። አንደኛው ቀዳማዊ ፈቃዱ antecedent will ሲሆን ሁለተኛው ደግሞ ተግባራዊ ፈቃዱ subsequent will ነው የሚባለው ነው። ይህ ማለት በእግዚአብሔር ፈቃድ ውስጥ የሚቀድምና የሚከተል ነገር አለ ማለት አይደለም። በእኛ እሳቤ ቅደም ተከተል የተለያዩ ነገሮች መሆንን ያመለክታልና የእግዚአብሔር ፈቃድ አንድ ነው። ቀዳማዊና ተግባራዊ ወይም ተከታይ ፈቃድ መባሉ በመለኮታዊ ፈቃድ እግዚአብሔር ዘንድ መቅደምና መከታተልን የሚያመለክት ሳይሆን ዘላለማዊ ለሆነው አምላክ ይህ ተገቢ አይደለምና ፈቃዱ የሚመለከታቸውን ስነ ፍጥረታት የሚመለከት ነው። ስለዚህ ቀዳማዊና ተግባራዊ ፈቃዱ ሲባል ረቂቁን ፈቃድ እግዚአብሔርን ለመረዳት የሚደረግ ጥረት ነው። ቀዳማዊ ፈቃዱ የሚባለው ከእርሱ ከራሱ የሚገኘውና የሚሆነውን ሲሆን ተግባራዊ ፈቃዱ የሚባለው ደግሞ ከኛ የተነሳ የሚሆነውን ነው። ፍጥረቱን እግዚአብሔር ሲፈጥረው ያዘጋጀለት ነገር በእርሱ በቅድምና የታሰበ፣ የተዘጋጀ፣ የተፈቀደ ነው ተብሎ ሊታሰብ ይችላል። ነገር ግን ያ ፍጥረት በራሱ ውድቀት ምክንያት ከዚያ እግዚአብሔር ካዘጋጀለት ፍጻሜና ግብ ሳይደርስ ከቀረ ይህ የመጀመሪያው እግዚአብሔር ለዚያ ፍጥረት ያዘጋጀለት ፍጻሜ ባይሆንም ከመሆን ግን በግድ አያስቀረውም። ተግባራዊ ፈቃዱ የሚባለው ይሄኛው ነው። ለምሳሌ እግዚአብሔር ሰውን ሁሉ የፈጠረው በደስታና በመልካም ሁኔታ እንዲኖር ነው። እንዲሁም ከወደቀ በኋላም ሰው በስጋዌው የሚድንበትን መንገድ ሁሉ አዘጋጅቶለታል። ይህ ቀዳማዊ ፈቃድ እግዚአብሔር ነው። ነገር ግን አንዳንዶች ወደ ዘላለማዊ ሕይወትና ወደ ድህነት ከሚወስዳቸው መንገድና ድርጊት በተቃራኒ ስለሚጓዙና ስለሚያደርጉ እንዲያ በማድረጋቸው ምክንያት ምርጫቸው ከሚያስከትለው ነገር አይከለክላቸውም። ይህም ሆኖ የእግዚአብሔር ፈቃድ ከመፈጸም አይስተጓጎልም። ምክንያቱም እንዲህ ያሉትም በራሳቸው ፈቃድና ምርጫ እንደማይድኑ መለኮታዊ ዕውቀቱ ጥንቱንም ያውቀዋልና ያ ዕውቀቱ ነው የሚፈጸመው። እግዚአብሔር ሁሉንም ነገር ከጥንቱ ከጊዜ እሳቤ ውጭ በሆነ ዘላለማዊነቱ ማለት ነው ያውቀዋል።
ነጻ ፈቃድ ያላቸውን ፍጥረታት ምርጫና ውሳኔ ግን አስቀድሞ አይወስንም። እግዚአብሔር ከሰውና ከመላእክት ውጪ ባሉት ፍጥረታት ላይ ፈቃዱ ያላንዳች ማወላወል ሙሉ በሙሉ ይፈጸማል። ከሰውና ከመላእክት ውጪ ባሉት ፍጥረታት ላይ ፈቃዱ ያላንዳች ማወላወል ሙሉ በሙሉ ይፈጸማል። መላእክትንና ሰውን በተመለከተ ግን ነጻ ፈቃድ ስላላቸው እነዚህ ፍጥረታት ከእግዚአብሔር ፈቃድ ተቃራኒ የሆነ ነገር የማድረግ ነጻነት አላቸው። ተፈትነው ባለፉት በቅዱሳን መላእክት ዘንድም ፈቃዱ ያላንዳች መዛነፍ ይፈጸማል። ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን ብላችሁ ጸልዩ ያለንም ለዚህ ነው። በሰማያውያን መላእክት ዘንድ ፈቃዱ ያላንዳች መሰናክልና ተቃውሞ ይፈጸማል ይገለጣልና። በዓለመ መላእክት ዘንድ ሳጥናኤል በራሱ ፈቃድ ተነሳስቶ ባደረገው አመፅና ክደት ከእግዚአብሔር ክብር ተለይቶ ብርሃናዊነቱን አጥቶ ከጸጋና ከቅድስና ተራቁቶ የወደቀ ውዱቅና ጽልመታዊ ሆኗል። ይህ የእግዚአብሔር ፈቃዱ አልነበረም። ማለትም እግዚአብሔር ሳጥናኤልን ሲፈጥረው እንደ ሌሎቹ መላእክት በክብርና በቅድስና እንዲኖር ነበር እንጂ ራሱ መርጦ እንደሆነው እንዲሆን አልነበረም። ሆኖም ግን እግዚአብሔር የነጻነት አምላክ ስለሆነ ሳጥናኤል የመረጠውን ዲያብሎስ የመሆን ምርጫ አልከለከለውም። በሰውም እንዲሁ ነው። ሰውን በአርአያውና በምሳሌው የፈጠረው የክብሩ ወራሾች የቅድስናው ተሳታፊዎች እንድንሆን ነው። ሆኖም ግን ሰዎች እንደየፍላጎታቸውና እንደየውሳኔያቸው እግዚአብሔርን መተውና ከእርሱ መለየት ሌላ የፈለጉትን መምረጥም መሆን ይችላሉ። እግዚአብሔር እንዲህ ያለው የሰው ውሳኔና ምርጫ እንዲሆን ቀዳማዊ ፈቃዱ አይደለም። ነገር ግን እርሱ ስላልፈለገው ብቻ ሰውን አስገድዶ ወይም አይምሮውን ጠምዞ እንዳይሆን አይከለክለውም። እግዚአብሔር ነጻነትን ሲሰጥ ያለ መሸራረፍ ሙሉን ነውና ከዚህም የተነሳ መሆናቸው የእግዚአብሔር ፈቃድ ያልሆኑ ነገር ግን በሰዎች የነጻነት ምርጫ አላግባብ መጠቀም ምክንያት የሚሆኑ ነገሮች አሉ፣ ሞልተዋልም። ለአብነትም እግዚአብሔር እንዲሆን የሚያዘው ነገር ሌላ፣ የተነገራቸው ሰዎች የሚያደርጉት ደግሞ ከፈቃድ እግዚአብሔር ተቃራኒ እንደሆነ የሚያሳዩን የመጽሐፍ ቅዱስ ክፍሎች አሉ። እንዲህ እንመልከታቸው። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁምም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። ማቴዎስ ወንጌል ምዕራፍ 23 ቁጥር 37 እስከ 39። ሲቀርብም ይላል ሉቃስ ወንጌል ምዕራፍ 19 ላይ ደግሞ ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህም አለ፣ ለሰላምሽ የሚሆነውን በዚች ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም ባንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ፣ ባንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። ሉቃስ 19 ቁጥር 41። ሌላው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 መቼም ግልጽ እየሆነልን ይመስለናል። እንግዲህ ምክንያቱም እግዚአብሔር የሚወደው ነገር መልካም ነው፣ እኛ የምንመርጠው ግን ሌላ እንደሆነ ማለት ነው። እናንተ ይላል አሁን ያነበብነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 19 ነው። ሌላው በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ደግሞ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ያለው ነው። ሌላው ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምጹም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና። ኢሳይያስ ምዕራፍ 1 ቁጥር 18። አንተም የሰው ልጅ ሆይ ይላል ሌላው ጥቅስ ደግሞ በሕዝቅኤል ምዕራፍ 32 አንተም የሰው ልጅ ሆይ የእስራኤልን ቤት እናንተ በደላችንና ኃጢአታችን በላያችን አሉ፣ እኛም ሰልስለንባቸዋል፣ እንዴትስ በሕይወት እንኖራለን ብላችሁ ተናግራችኋል በላቸው። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁም ተመለሱ፣ ስለምንስ ትሞታላችሁ በላቸው ይላል ሕዝቅኤል ምዕራፍ 32 ከቁጥር 10 እስከ 11። እንግዲህ እነዚህ ሁሉ አምላካዊ መልእክታት በግልጽ የሚናገሩት በአንድ በኩል የእግዚአብሔር ፈቃድ ሰዎችን ማዳን መሆኑን፣ ከዚህም የተነሳ ከጥንት ጀምሮ የምሕረት እጁን ዘርግቶ ወደ እርሱ እንድንቀርብ በተለያየ ሁኔታ የሚጠራንና የሚያስተምረን መሆኑን፣ በሌላ በኩል ደግሞ የእግዚአብሔርን ጥሪ ሰምተው ለመዳን ወደ እርሱ የሚቀርቡ ጥቂቶች የመኖራቸውን ያህል ብዙዎቹ ደግሞ ጥሪውን ችላ ብለው በራሳቸው መንገድ እየሄዱ የሚጎዱና የሚጠፉ መሆናቸውን ነው። እግዚአብሔር ማንኛውንም ሰው ይጠራዋል፣ ይመክረዋል እንጂ በኃይል አስገድዶና ነጻነቱን ገፎ ያለ ፈቃዱ የእርሱን ማለትም የእግዚአብሔርን ፈቃድ እንዲፈጽም አያደርገውም። ይህ ነጻ ከሆነው ከአምላካዊ ባህሪው ጋር የሚስማማ አይደለምና። በመሆኑም የእግዚአብሔር ፈቃድ የሆነውን በጎውን ነገር እምቢ ብለን በራሳችን ስሜትና ፈቃድ እየተጓዘን የሚደርስብንን ነገር ሁሉ የእግዚአብሔር ፈቃድ ነው ማለት በእግዚአብሔር ላይ መዘበት ነው። እንድገመው ይሄንን። በመሆኑም የእግዚአብሔር ፈቃድ የሆነውን በጎውን ነገር እምቢ ብለን በራሳችን ስሜትና ፈቃድ እየተጓዝን የሚደርስብንን ነገር ሁሉ የእግዚአብሔር ፈቃድ ነው ማለት በእግዚአብሔር ላይ መዘበት ነው። ለምሳሌ እግዚአብሔር እስራኤላውያንን ከግብጽ ምድር ያወጣቸው በቀጥታ ወደ ምድረ ርስት ሊያስገባቸው ነበር። ሆኖም እነርሱ ግን የአስሩን ሰላዮች ቃል ሰምተው በእግዚአብሔር ላይ ስላመጹና የማይገባ ነገር ስለተናገሩ የ40ውን ቀን መንገድ የ40 ዓመት አደረገባቸው። በቀጥታው መንገድ ሳይሆን አስቸጋሪና የሚያቃጥል በሆነው በቃዴስ በረሃ በኩል እንዲዞሩና እንዲንከራተቱ አደረጋቸው። የራሳቸው ኃጢአት 40 ዓመት በምድረ በዳ በሚያቃጥል አሸዋ፣ በውሃ ጥም፣ በእባብና በጊንጥ በሌላም እንዲሰቃዩ አደረጋቸው። ከዚያም በግብጽ ከወጡት ሕዝብ መካከል ከሁለቱ ከኢያሱና ከካሌብ በስተቀር ሙሴና አሮንም ጭምር አንዳቸውም ምድረ ርስትን ሳያዩ በበረሃ ወድቀው እንዲቀሩ አደረጋቸው። ይህን ሁሉ ያደረገው የእግዚአብሔር ፈቃድ ሳይሆን የራሳቸው ጠማማ ልብና አካሄድ ነበር። ያን ጊዜ የነበሩት እስራኤላውያን ብቻ ሳይሆኑ በየዘመኑ የነበሩና የሚኖሩ የሰው ልጆች ብዙዎቹ ፈቃድ እግዚአብሔርን በተለያየ መንገድ ተቃውመዋል። እግዚአብሔር ባዘጋጀው የረፍት ውሃና የለምለም መስክ ሳይሆን መከራና ቃጠሎ በበዛበት ሕይወት የዳከሩና የኳተኑ ብዙዎች ነበሩ። ዛሬም አለን። ሰው ፈቃድ እግዚአብሔርን በተለያየ ሁኔታ ይቃወማል። አንዳንዱ የእግዚአብሔርን ፈቃድ በግልጽ በይፋ ይቃወማል። ቅዱስ እስጢፋኖስ አይሁድን እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁም ያልተገረዘ፣ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንደተቃወሙት እናንተ ደግሞ በማለት እንደተናገራቸው የሐዋርያት ሥራ ምዕራፍ 7 ቁጥር 51። ሌላው ደግሞ በግልጽ ባይቃወምም እንደ ፈቃዱ የሆነ ምንም ነገር ባለማድረግ ፈቃዱን ባለመፈጸም ይቃወማል። የሰሙትም ሕዝብ ሁሉ ቀራጮች እንኳ ሳይቀሩ በዮሐንስ ጥምቀት ተጠምቀው እግዚአብሔርን አጸደቁ። ፈሪሳውያንና ሕግ አዋቂዎች ግን በእርሱ ስላልተጠመቁ የእግዚአብሔርን ምክር ከራሳቸው ጣሉ እንደተባለ ሉቃስ ወንጌል ምዕራፍ 7 ቁጥር 30። ሌላው ደግሞ ባለማወቅ የሚደረግ ተቃውሞ ነው። ቅዱስ ጳውሎስ ፈቃደ እግዚአብሔርን በጽኑ እየተቃወመ ቤተ ክርስቲያንን ያሳድድበት የነበረውን የቀደመ ሕይወቱን በሐዘን በማስታወስ አስቀድሞ ተሳዳቢና አሳዳጅ አንገላችም ብሆን ምንም ብሆን ይህን አደረገልኝ፣ ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁ ብሏል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13። በእነዚህ ብቻ ሳይሆን ሰው ፈቃደ እግዚአብሔርን የራሱን መንገድና ፈቃድ በመከተልም ይቃወማል። አይሁድን ከእግዚአብሔር የለያቸውና በኢየሱስ ክርስቶስ ከተገኘው ጸጋ ሁሉ ያራቃቸው እግዚአብሔር በአምላካዊ ፈቃዱ ባዘጋጀውና በሰጠው መንገድ ሳይሆን ራሳቸው የጽድቅ መንገድ ብለው ባዘጋጁት በመሄዳቸው ነበር። ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁና የእግዚአብሔርን ጽድቅ ሳያውቁ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ተብሎ እንደተነገረ ሮሜ ምዕራፍ 10 ከቁጥር 1 እስከ 3። እንግዲህ ለዛሬ በክፍል 2 እነዚህን መሰረታዊ የሆኑ ሁለት ጥያቄዎችን አንስተን አይተናል። በፈቃድ እግዚአብሔር ውስጥ የእኛና የእግዚአብሔርን ድርሻ እንዴት እንለያለን የሚለውንና በሕይወታችን የሚገጥመንን ማንኛውንም ነገር መልካምም ሆነ ክፉ የእግዚአብሔር ፈቃድ ነው ማለት እንችላለን ለሚለው መልሱ ባጭሩ አንችልም ነው የሚለውን ሰፋ ባለ መልኩ መጽሐፍ ቅዱስን አብነት አድርገን ተማምረናል። እግዚአብሔር አምላካችን ፈቃዱ ሆኖልን አሁንም በመጨረሻው ክፍል በሶስተኛው ክፍል ደግሞ በፈቃድ እግዚአብሔር ዙሪያ ሊስተዋሉ የሚገቡ አንዳንድ መሰረታዊ ነጥቦች አሉ። እነሱን ደግሞ እድሜውን ያበድረን የእርሱ የመድኃኔዓለም ቅዱስ የሆነ ፈቃዱ ሆኖልን ለቀጠሮ ሰዎች ሲለን የምንቀጥልና የምንማረው የምንመከረው እግዚአብሔር በልባችን እንዲያሳድርልን ደጅ እየጠናን የምንሰማው ይሆናል። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። መቼም በዚህ ውስጥ የተለያዩ ጉዳዮቻችን ምላሽ እያገኙ እንደሆነ ተስፋ እናደርጋለን። አምላካችን አሁንም በቸርነቱ የሚያስተምረንን በልባችን ጽላት ጽፎ ለሕይወት፣ ለፍሬ፣ ለበረከት፣ ለትርፍ እንዲያደርግልን እርሱ አምላካችን ከኛም አልፈን ለሌላው የምንተርፍ የምናስተምርበት እንዲያደርግልን የእሱ አምላካችን ፈቃዱ ይሁንልን። ይህንን መርሃ ግብራችን እንግዲህ ማህደረ ተዋህዶን በተለያየ መልኩ የምታደምጡ በፌስቡክም ሆነ ማህደረ ተዋህዶን like ና share፣ በተለይም ደግሞ በዩቱብ የምትከታተሉ like ና share በማድረግ ማነው subscribe በማድረግ የደወል ምልክቷን በመጫን እንዲሁም እንዲሁ እየሰማችሁም ከሆነ ብቻ ዋናው መስማታችሁ ነው ለኛ ትልቁ በእውነት ዓላማው የዚህ መርሃ ግብር ዓላማው የቤተክርስቲያኒቷ ትምህርት በተለያየ መልኩ ይሰጣልና ሰምተን ለመጠቀም ለህይወት እንዲያደርግልን ስለሆነ ዋናው እናንተ እንድታደምጡ ብትችሉ subscribe አድርጋችሁ ደወል አድርጋችሁ መከታተል ካልሆነ ደግሞ በሌላ መልኩም እግዚአብሔር ባወቀ እንድታደምጡና ለሚያደምጠው ሁሉ እንድታስተላልፉ ነው። ይህንኑ እንደው ባጭሩ እንድትይዙልን በልባችሁ አስምራችሁ እንድትከታተሉን ለመጠቆም ያህል ነው። የቀጠሮ ሰዎች ይበለን። ይህ የሰማነው ቃሉም ከሳሽ ወቃሽ ፈራጅ እንዳይሆንብን የእሱ መልካም የሆነው ደገኛው ፈቃዱ በሕይወታችን ላይ እንዲኖርልን የእሱ የአምላካችን አሁንም የተወደደች ፈቃዱ ከሁላችን ጋር ትሁን። ያዛኝት እናቱ የኪዳነ ቃል ልመና ጸሎቷ ከሁላችን ጋር ይደረግልን። ሀገራችን ኢትዮጵያን ስለ እመብርሃን ስለ እናቱ ብሎ አሁንም በቸርነቱ በዓይነ ምሕረቱ ይጎብኝልን፣ ይመልከትልን። እኛንም በያለንበት በየተበተንበት ቦታ ሁሉ ቸርነቱና ምሕረቱን አምላካችንን ደጅ እየጠናን ደገኛዋን ክብር እንዲያሳየን ለሰማያዊ ክብር እንዲያበቃን ከገቡ መውጣት ካገኙ ማጣት የሌለባትን ያችን ቢገቡባት ትሞላለች የማትባለዋን እርሱ አምላካችን ሰማያዊት መንግስቱን ለመውረስ እንዲያበቃን መልካሙን ሕይወት ከሕይወታችን እንዳያጠፋብን ፈቃዱ ይሁንልን። ይቆየን።